ሂምባ በተሰኘው የናሚቢያ ጎሳ የሰማነው ግን ወዲህ ነው። ሚስትና ርስትን ለእንግዳ መስጠት።
እኔ ዛሬ ቆሞብኛል አይባልም እንዴ? ይባላል እኮ ይባላል። እውነቴን ነው የምላችሁ። ዛሬ አምሮኛል።
መስኮት ብቻ እንዳለ ቢሮአቸው መስኮት ብቻ እንዴ ታታ ነው የሚመስለው እኮ።
ሁሉ ነገር ስንጨርስ ሲያራሽ ቆርፋዳ አሮጊት። አሁን አንቺ ምንድን ነው የሚቆምብሽ? ድብራ መጥቶ ይቆምብሽና
የአፍሪካ ህብረት ስብሰባ ቻይና የተደረገው መቼ ነው ሲባል ባለፈው ዓመት መሰለኝ ቻይና የተደረገው ያለ ሰው አለ። አፍሪካ ህብረት ቻይና ምን ይሰራል? ይሄ እኮ በቃ የመጨረሻ
ወይኔ ጉዴ፣ ወይኔ ጉዴ ዘንድሮ።
አዎ
መልክ ራሱ እኮ ደሱ እየመጣብኝ ሄደ። ካደክ በኋላ ነው ያወቅከው?
አዎ ካደግኩኝ በኋላ ነው።
በረከቴ እኮ ቁም ነገር
እኔ አውቅ ነበረ ይህን ነገር።
ሰላም ሰላም የሀገሬ ልጆች እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናል subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
በርስትና በሚስት ቀልድ የለም ይላል ያገሬ ሰው። ሂምባ በተሰኘው የናሚቢያ ጎሳ የሰማነው ግን ወዲህ ነው። ሚስትና ርስትን ለእንግዳ መስጠት። በአንድ የሂምባ ነዋሪ ቤት ውስጥ አዲስ እንግዳ ቢመጣ እደርና ቁርስ በልተህ ትሄዳለህ አይደለም ግብዣው። እንግዳው ይደር እንጂ አባወራው የሚሰጠው ሚስቱን ነው። ሂምባ በሰሜናዊ ናሚቢያ ከበረሃ ጋር ተላምዶ የሚኖር ጎሳ ነው። የዚህ ጎሳ ነዋሪዎች ብዛት 50 ሺህ ገደማ ይደርሳል። ጎሳው በሚኖርበት አሸዋማ ስፍራ ዝናብ ለዓመታት ላይዘንብ ይችላል። በዚህ ምክንያት ሰውነትን መታጠብ የተለመደ አይደለም። የሂምባ ሴቶች ግን ከውሃ የራቀ ሰውነታቸውን በየዕለቱ ከተለያዩ መልካም መዓዛ ካላቸው ተክሎች ስራስሮችን በመውሰድ በጭስ በመታጠን ንጽህናቸውን ይጠብቃሉ። ጸጉራቸውን ደግሞ በቀይ አፈር ፏ ያደርጉታል። አስገራሚው የሂምባ ጎሳ ሌላኛው መልክ ነው። ምናልባት አንድ ወንድ ጎብኚ ወደዚህ ጎሳ በእንግድነት ቢያቀና የቤቱ አባወራ አልጋውን ይለቅና እንግዳውን ከሚስቱ ጋር እንዲያድር ይጋብዘዋል። በቤቱ ሌላ መኝታ ከሌለም ቤቱንም ሚስቱንም ለእንግዳው ትቶለት በሉ ሰላም እደሩ ብሎ ከደጅ ያድራል። በዚያች ዕለት እንግዳው እንግድነቱን ረስቶ የቤቱ አባወራ በመሆን ምሽቱን ያሳልፋል። የአባወራው ቤትም ሚስትም ለጊዜው እንግዳው ናቸው። በሂምባ ይህ ጎልቶ ይታይ እንጂ ምርጥ ምርጡን ለወንዶች የሚል እሳቤ ያለው ጎሳ ነው። ሴቶች ልጅ ከማሳደግ ውጪ ምንም ሚና የላቸውም የሚለው የሚሰማው ወንዱ ነው። መርሃቸውም ቅድሚያ ለወንዶች ነው። ሂምባ፣ ናሚቢያ።
ቤተሰቦች እንዴት ነው? ተመችቶኛል። እኔ በጣም ተመችቶኛል። እንዴ እዛ ብንኖር እንግዲህ በየጊዜው እንግዳ እየሆንን አባቴ በተለያየ ቤት ኧረ አባወራ ሚስቱን አስረክበው ነው የሚወጣው። ፐ ለየት ያለ ባህል ነው አይደል? በየሀገሪቱ እኮ ያለው የተለያየ ባህሎች ይገርማል። አቤት አቤት ተመችቶኛል። እናንተስ ምን ትላላችሁ? እስቲ ሀሳባችሁን ቁጭ ቁጭ አድርጉልኝ። ይመቻችሁ። እኔ ግን ተመችቶኛል።
ስማ ስማ ስማ፣ ኧረ ልንገርህ፣ ቀልድ ቀልድ ያበረ ቀልድ ልንገርህ።
ዝም ብለህ እባክህን ስራ ስራ።
ምን አይነት ዳገት የሆንክ ልጅ ነህ? በእናትህ
12ኛ ክፍሎች ናቸው አሉ። ስማ፣
እንዲህ ዝንጥንጥ ብለህ አምሮብህ ላየህ ምሁር ነው የሚመስለው።
ደብተር ይዛል። Oh my God፣ መኪና ውስጥ ረሳሁት። አንዴ ላምጣው።
በጣም ቀለድክ።
ምናምን type shit።
ምን ያስቃል? የሚያስቅ ነገር የለም።
Oh my God፣ መኪና ውስጥ ረሳሁት። አንዴ ላምጣው።
አንተ ትልቅ ሰው አለ እንዴ?
አይኑ ፈጠጠ። እኔን አልፎ ቤተሰቤን ሁሉ እያየ።
አባቴን ፍለጋም ነው ዛሬ የመጣሁት እዚህ ሚዲያ ላይ። አባቴን ፍለጋ ነው የመጣሁት።
ማን ነው አባትህ?
አባቴ ማርቆስ። እኔ ማርቆስ አሁን ካንተ ምንም የምፈልገው ነገር የለም። ራሴን ችዬ የራሴን ድርጅቶችም እያንቀሳቀስኩኝ ያለው ልጅ ነኝ። አሁን እንደምታሳድጋት ልጅ ፍቅርን ብቻ እንድትሰጠኝ ነው የምፈልገው።
ወይኔ ጉዴ፣ ወይኔ ጉዴ ዘንድሮ።
አዎ ማስረጃም አለኝ።
ኧረ እግዚአብሔር ይስጥህ። ወይኔ ጉዴ።
አዎ ቅድም እንደውም እንዲያየኝና የሆነ ስሜት ይሰማዋል የአባትነት ብዬ ባጠገቡ ሁሉ ሰውነቱን እየነካው ለማለፍ ሁሉ ሞክሬያለሁ።
መልክ ራሱ እኮ ደሱ እየመጣብኝ ሄደ። ካደክ በኋላ ነው ያወቅከው?
አዎ ካደግኩኝ በኋላ ነው።
በረከቴ እኮ ቁም ነገር
እኔ አውቅ ነበረ ይህን ነገር ከምሬ ነው። አዎ
ካደክ በኋላ ነው ያወቅከው?
እውነቱን ሊሆን ይችላል።
Oh my God፣ አጨብጭቡለት።
ዋሸው እንዴ ፕሮግራምን እሑድ ዕለት ስከታተለው እጅግ በጣም እኔ suspense ሆኜ ነው ቪዲዮን የጨረስኩት ማለት ነው። እንዴ ሊሆን ይችላል ላይሆን ይችላል እያልኩኝ በጣም ግራ ተጋብቼ ነበር ይህን ቪዲዮ የተከታተልኩት ማለት ነው። መጨረሻ ላይ ሊሆን ይችላል ምናምን ሲል ጭራሽ ወደ ማመን ሁሉ ገብቼ ነበረ። መጨረሻ ላይ ግን አኩቻ የማርቆስ ልጅ ሳይሆን የሞያ ልጅ ነው።
እሺ፣ አንቺ ደግሞ ምን ፈለግሽ?
ያሬዳ።
ኧረ ጉድ መጣላ።
እኔ መለነኝ ሻኩራ ጌልዳ።
ምንድን ነው?
አእምሮ ገና ነው ያሉ።
እዬ ድምፅሽ ያምራል ያለሽ ማን ነው?
ለምሬ ድንገት አጣብሮ።
እንደ ምን አለ ስትመጪ አሮጌውና አዲሱ ይሄ የኢትዮ ጅቡቲ ባቡር ተጋጭተው መካከል ላይ ባገኙሽ።
አዲስ ምገቡ ሰማይ ምድር ከቦ።
ምን ፈላባት እኮ ኧረ
ሳላስብ ጸልዬ ጨራው ላይ ብዬ ያሬዳ።
ታለባት እንጂ።
እኔ ለምን
በስመ አብ፣ እንደው ሴቱ ምን ነካው አንቺዬ? እንደው
ግም ለግም አብረሃ ዝገም አለች እቺ።
46 ሚሊዮን ብር የፈጀ የሽምግልና ስነ ስርዓት አለ ባለፈው። እንዴት አይነት አሸመጋገል ነው የምትሸመግሉት እናንተ? 46 ሚሊዮን ብር የፈጀ ሽምግልና ማለት አገርና አገር ነው የምታስታርቁት። 46 ሚሊዮን ብር እኮ አንድ ሪፐብሊክ ከአንድ ሪፐብሊክ ጋር ራሱ ሽምግልና ይቅርታ እንደው እንዲሆን ነገር እንቀላቀል ብለው እንኳን ቢጠይቁ እኮ አይፈጅም። ይሄ ምንድን ነው? እዩኝ ነው። አሁን ማህበረሰባችን፣ የኢትዮጵያ ማህበረሰብ በእንደዚህ አይነት መንገድ አልተገነባም። በነገራችን ላይ ጨዋነት ስንል በተለይ ወጣቶች ብታደምጡት ደስ ይለኛል። ጨዋነት ስንል በአብዛኛው ይሄ እናንተ ፋራ ብላችሁ define የምታደርጉት አይነት ዝም የማያወራ፣ ቅልስልስ፣ ቢናገሩት መልስ የማይመልስ innocent ማለት አይደለም። አራዳ፣ የሚያቅ፣ ሁሉንም ነገሮች የሚያቀላጥፍ፣ ስራውን የሚሰራ፣ ቢዝነሱን የሚሰራ፣ ቻፓውን በደንብ የሚሸቅል ሆኖ የሆነ limit የሆነ መስመር ያለው ማለት ነው። ልታይ ልታይ የማይል። ጭብጨባ ሙቀት በጣም እያጠፋን መጥቷል። ሙቀት አላቅም ማለትን እየጋረደብን መጣ። አላቅም ጥበብ ነው። ሰው አላቅም ሲል ይማራል፣ ነገን ያውቃል። አላቅም ማለትን የመሰለ እውቀት የለም። በቃ አሁን ግን ኢትዮጵያ ውስጥ ትልቁ ችግር ሆኖ አላቅም ጠፋ። አንተ ጠይቅ እንጂ ብሎ ከሚመልሱ ባለስልጣኖች ጀምረ እስከ ማንም መንገደኛ ድረስ አስተያየት ይሰጣል። አንዳንድ ቀልድ የሚመስላችሁ interview ዎች አሉ መንገድ ላይ የሚቀርጹ። አፍሪካ ህብረት ኢትዮጵያ ውስጥ መቼ ተመሰረተ? 96 ዓመተ ምህረት የሚባል። አትሄድም ወደ ስራ ዝም ብለህ እንዴ? ጋዜጠኛ መንገድ ላይ ሲያስቆምህ ስራ አለኝ ይቅርታ ብሎ እኮ ይኬዳል እኮ። የአፍሪካ ህብረት ስብሰባ ቻይና የተደረገው መቼ ነው ሲባል ባለፈው ዓመት መሰለኝ ቻይና የተደረገው ያለ ሰው አለ። አፍሪካ ህብረት ቻይና ምን ይሰራል?
10 እና 15 ህጻናት ልጆች ሴት ከደፈረ በኋላ የሞት ፍርድ ተፈርዶበት አይ ተውት human ነው ምናምን እኔ አልደግፍም። መሰቀል ካለበት መሰቀል አለበት። ቅጣት ከሆነ ቅጣት አንዱ ዓላማው ከማስተማርም አልፎ ተርፎ society ን ማዳን ነው እኔ ሳስበው። ስለዚህ አሁን እንደሚደረገው እንደ State of Alabama፣ እንደ State of Texas፣ እንደ State of ሌሎቹ ሀገሮች፣ እንደ ሌሎችም ሀገሮች እንትን እንደ Middle Eastern nations የሞት ቅጣት ትክክል ነው ብለው ከሚያምኑት ወገኖች መካከል ነኝ። እኔ አምናለሁ ትክክል መሆኑ።
ጭብጨባ ማብዛት በጣም ኢትዮጵያ ውስጥ አደገኛ ሁኔታ ነው። አሁን ኢትዮጵያን እያሰጓት ካሉት ነገሮች ምን ይባል፣ በጭብጨባ ሙቀት የሚሰሩ ስራዎች ናቸው። ሰዎች ጭብጨባ ሲበዛባቸው ልውጥ ብለው የማያውቁት ነገር ውስጥ እየገቡ ብንተቸገር ነው። ያለ ዘርፉ ይገባል። በነገራችን ላይ ትንሽዬ ስለ ሕክምና እውቀት ካለና ሰው ምናምን ካለ ቻናል ከፍተህ ቴሌግራም ዛሬ የምነግራችሁ ስለ ሕክምና የጃርዲያ መድኃኒት ልመራችሁ የእንቁላል ልጣጭ ቀጥቅጣችሁ ምናምን ይላል። እንዴ አዝራዊ መቀጥቀጣችን ራሱ እኛ በጣም እድለኛ ሰው ነን። ትንሽዬ እንትን እውቀት የኢኮኖሚክስ እውቀት አለ ሲባል የማይቀላቀለው ታሪክ የለም። ትንሽ የኪነ ጥበብ እውቀት አለ ምናምን ሲባል የአይድል ዳኛ ይሆናል ዘሎ። ግራ ገባኝ እኮ በቃ ምለው ራሱ ወጥቶ ሳይጨርስ ቁጭ ብሎ ዳኛ። ሰው ልጁ የሚለማመደውን ራሱ አስመስሎ መዝፈን የማይችል የአይድል ዳኛ አለ። ተውኖ የማያውቅ ሰው የሆነ የ featuring የሆነ ቦታ ላይ ጋዜጣ ሲያዞር ከጋዜጣ ዟሪ ጀርባ ቆሞ የነበረ ሰውዬ የትወና ዳኛ ይሆናል። የሆነ ፊልም ላይ እኮ ነው። ሶስተኛው ደቂቃ ላይ ጋዜጣ actor ኡ እያነበበ ከጋዜጣው ጀርባ የቆመው ሰውዬ ሆኖ ነው የሰራው እሱ። ጋዜጣውን ባለመስራቱ በራሱ እንደው እግዚአብሔር አትርፎት ነው። እሱ ዳኛ ሆኖ ያርፋል። ተወዛውዞ የማያውቅ፣ በህይወት ዘመኑ ተወዛውዞ አካሉ እንኳን ለመወዛወዝ የማይፈቅድለት ሰው የውዝዋዜ አሰልጣኝ ምን ስለ ንድፈ ሀሳቡን ነው የምትዳኘው?
ግር ይለኛል። እኔ በቃ እኔ ኢትዮጵያ ውስጥ ብቻ ነው ያየሁት አንድ ሰው ቁጭ ብሎ ሁሉንም ሙያ እግዜር እግዜር የሚጫወቱ ዳኞች ደግሞ አሉ። ሁሉንም ሙያ የሚዳኝ፣ ማስታወቂያም ይዳኛል፣ መነባነብም ላይ አስተያየት ይሰጣል፣ ዘፈንም ላይ አስተያየት ይሰጣል፣ ትወናም ላይ አስተያየት ይሰጣል፣ ግጥምም ስታነብ አስተያየት ይሰጣል፣ ነጥብ ይሰጥ። እንዴ ምንድን ነው? ምን ማለት ሙያህ ምንድን ነው? ይሄ እኮ ግራ። አሁን በውጭ ሀገሩም እንዲህ አይነት ዘርፍ አለ። America Got Talent ምናምን ልትሉ ነው፣ እንዳታስቁኝ። እና ይቅር ግድ የለም። ጭብጨባ ሙቀት በጣም እያጠፋን መጥቷል።
ሰመረ ባሪያው እንግዲህ ሁሌ ማቀርብላችኋል በሚያየው ቪዲዮ አንኳር አንኳር comment በመስጠት የምናውቀው ውድ ወንድማችን ነው። እንግዲህ በተከታታይ የእሱን ቪዲዮዎች የታዘበውንና ሀሳብ የሰጠባቸውን ቪዲዮዎች ለእናንተ ጋር ብዬ መጥቻለሁ ማለት ነው። ምርጥ ነበር መልእክቶቹ፣ ሀሳቦቹም ቆንጆ ናቸው። አለሙያችን እየገባን ባንፈተፍት መልካም ነው። ሁሉም ሙያ ላይ እኔም አለው እያላችሁ እየተነሳችሁ ነገሮቹን ባታበላሹ መልካም ነው ብሎ የታዘበውን ትዝብት ቁጭ ቁጭ አድርጎልን መጥቷል ማለት ነው። ሰመረ ባሪያው እኔ በጣም ይመቸኛል። የሚሰጣቸው comment ኦች በሚያያቸው ቪዲዮዎች አንደኛ ናቸው። ግን ምን ዋጋ አለው? ሰሚ የለም። ለማንኛውም ለሰመረ ባሪያው ረጅም ዕድሜ የተመኘሁለት ይመች።
እኔ አልተመቸኝም። ድሮም ወረዳ አይመቸኝ፣ ወረድ ይልብኛል። ለእኔ ከኔ በታች ናቸው ሁሌ። እንዴ እኔ ቆርቆሮ አፍስሶብኝ ነው ዛሬ የመጣሁት። እንዴ ቆርቆሮ ላድስ እኔ ሌሊት በተኛሁበት ጎርፍ ይሁን አላውቅም፣ በጣሪያው በኩል ገባ፣ ጠብ ጠብ አለ አፌ ላይ። ክትባቱን የመሰለኝ እኔ የኮሮና ክትባት መጣ እንዴ ብንን ብዬ ነው የተነሳሁት። ለካ ዝናብ ዘንቦ ቆርቆሮ አፍስሶ ነው። እዚህ ቀበሌ መጣሁ ሰው የሚረዳ ይመስሎኝ እንዴ። ኧረ በስመ አብ! እኔ እንደው እኔ እውነቴን ነው፣ እኔ ልጅ እኔ በጣም እንደዚህ አይነት ጥያቄ ትጠይቃለህ እንዴ? እኔ አልተመቹኝም። እንዴ ቆርቆሮ ለማደስ የልደት ሰርተፊኬት ምን ይሰራል እንዴ? እኔ ጣሪያ ላይ ነው እንዴ የተወለድኩት? ምን ማለት ነው እንዴ? አያውቁኝም እንዴ? እኔ እኮ ባሻ ዘውዱ አንተ እኛን ቀበሌ እኮ ያቀና ነው እኛ። እግዚአብሔር ይሁናቸው፣ እግዚአብሔር ይሁናቸው። እኔ ተው ተው በቃኝ፣ ተው በቃኝ። እንዴ በዚህ ላይ ምን ይበቃኛል? አልበቃኝም። በዚህ ላይ እንዴ መስኮት ብቻ እንዳለ ቢሮአቸው መስኮት ብቻ እንዴ ታታ ነው የሚመስለው እኮ።
እኔ ዛሬ ቆሞብኛል አይባልም እንዴ? ይባላል እኮ ይባላል። እውነቴን ነው የምላችሁ። ዛሬ አምሮኛል፣ ቆሞብኛል፣ ቆሞብኛል አይደለም፣ ወስደሽ ሄደሽ አፈፍ
ሁሉ ነገር ስንጨርስ ሲያረግሽ ቆርፋዳ አሮጊት፣ አሁን አንቺ ምንድን ነው የሚቆምብሽ? ድብራ መጥቶ ይቆምብሽና እንዴ ከአንቺ የሰውነት አካል አንድ ሊቆም የሚገባው ልብሽ ብቻ ነው። የጣላ ሰው ካለ ለማስታረቅ ልብሽ መቆም አለበት። ወደ ቤተክርስቲያን ለመሄድ ልብሽ መቆም አለበት። ምንድን ነው አንቺ የሚቆምብሽ? እንኳን ምናምን አንቺ ራሱ በ jumper እኮ አትነሽም። ድርቅ ቁርፍድ ያልሽ አሮጊት፣ ኧረ ስርዓት ያዙ። በነገራችን ላይ ወጣቶች ቤታችሁ በጣም ያረጁ ሰዎች ካሉ ማለት ነው መልሰው ሕፃን እንደሚሆኑ አትርሱ። ስለዚህ ለሕፃን ልጅ ስልክ አይሰጥም። የሚያረጉት የሚናገሩትን ስለማያውቁ በጊዜ ስልክ ቀሟቸው። እዚህ መጥተው አይንበዛበዙብን። አመሰግናለሁ። ሰው በመኪና አደጋ ሞተ ተብላችሁ ለቅሶ ቤት ገብታችሁ ሀዘንተኛውን ልጁ መኪናው እንደዚህ በደንብ ገጭቶት ነበሩ ጎድቶት ነበሩ የምትሉ ሰዎች በቃ ሞተ ተባላችሁ አይደል? ሞቶ አይደል? ለቅሶ ቤት ሄዳችሁ ልታስተዛዝኑ እንዲህ ሰው ልታሳዝኑ ልታስተዛዝኑ የምትሄዱት እንዴ? አንድ ሰው ራሱን አንቆ ገደለ በስቅላት ሞተ ተብላችሁ ለቅሶ ላይ ገብታችሁ ገመዱ አንገቱን ከርክሮት ነበር እንዴ መተንፈስ አቅቶት ነበር እንዴ የምትሉ ሰዎች በቃ ታንቆ ሞቶ እኮ ነው ለቅሶ ሄድከው እኮ እንዴ አንገቱ ታንቆ በቂጡ ነው የሚተነፍሰው እንዴ? እናንተ ነገር ነው እንዴ ያዛችሁት? በረኪና ጠጥቶ ሞተ ተብላችሁ ለቅሶ ቤት ገብታችሁ ልጁ በረኪና የጠጣው በኩባያ ነው በብርጭቆ የምትሉት በባሊ ጠጣው በታንከር በቃ ሞቷል እኮ። እናንተ ልታለቅሱ ነው ቤተሰብ ልታስለቅሱ ነው የምትሄዱት? ምንድን ነው ቆይ ዓላማችሁ እንደዚህ ያሳታችሁ? ግን በቃ አስተዛዝናችሁ አትወጡ፣ ምክንያት አትጠይቁ፣ ለቤተሰብ ሌላ ሀዘን አትሁኑ። በእናታችሁ እግዚአብሔር ይስጥ።
ይሄ ነገር እውነት ነው፣ እውነት ነው፣ እውነት ነው። አብዛኛው አበሻ ጋር ያለውን ነገር ነው ጀለሳችን ያንጸባረቀው ማለት ነው። አብዞ ለቅሶ ቤት በስመ አብ ብሎ ወዲያው ለምንድን ነው የሞተው ብሎ ሌላ ዝርዝር ውስጥ ይገባል የኛ አበሻ። ለማንኛውም የሄዳችሁበትን ለቅሶ ደረስ ብላችሁ ወደ ቤት ተመለሱ እንጂ ታብ አታብዙ ብሎ የታዘበውን ዝብዝ አካፍሎ መጥቷል ማለት ነው። ይሄ ልጅ ያዝናናኛል። ይመቸው፣ ይመቸው። አንደኛ ነው። ተመችቶኛል።
ጥሩ ዜና አለኝ። ተመስገን ዶክተር ተመስገን። ጥሩ ዜናው ምንድን ነው? ለባለቤትሽ ሙሉ ምርመራ አድርገንለት ነበረ። አልትራሳውንድ ምርመራ፣ የደም ምርመራ፣ የሽንት ምርመራ፣ የ MRI ምርመራ፣ ከአንገት በላይ ምርመራ፣ የውስጥ ደዌ ምርመራ፣ በነርቩ ላይ ችግር ሊኖርበት ይችላል ብለን ስላሰብን ደግሞ ነርቩ በብቁ ዶክተር እንዲታይ አድርገናል። የተለያዩ የካንሰር ጠቋሚ ምርመራዎችን አድርገንለታል። የደም ስር መጥበብ ሊኖር ይችላል ስላሰብን ልቡ እንዲታይ አድርገናል። ልቡ ግን ቆንጆ ነው፣ ደህና ነው።
ይቅርታና ዶክተር፣ ይሄ ሁሉ ምርመራ ምን ያደርግለታል? ባሌ እኮ የታመመው ኩላሊቱን ነው።
ምን መሰለሽ፣ የበሽታውን ምንጭ ለማወቅ ሙሉ ምርመራ፣ ሙሉ የሰውነት ምርመራ ማድረግ ነበረብን። እመኚኝ፣ ይሄ ምርመራ ለባለቤትሽ በጣም ጥሩ ነው፣ ይጠቅመዋል።
እሺ ይጠቅመዋል ካላችሁ ምን ማድረግ ይቻላል? በቃ እሺ ይሁን። እሺ።
እውነቴን ነው። በአጠቃላይ ለተደረገለት ምርመራ ሂሳብ 200,000 ብር መጥቷል። በምንድን ነው የምከፍለው? በ cash ይሁን በቼክ? በቼክ እከፍላለሁ። አሁን ግን ዶክተር ባሌን ማየት እችላለሁ? እሱማ ሞቷል። ስለ ክፍያው እናውራ። ዋናው እሱ ነው።
ኧረ ይፉላ። እሺ ለማንኛውም ይመች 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 ይመች፣ አዝናንተኛል። ሞቷል። እሺ በቃ ይሁን ይሁን።
ሰርግ ስትሄዱ ሁሌ ካርዱ ስር ለህፃናት ቦታ የለንም የሚል ጽሑፍ አለ። አይከብድም? አይጣረስም? ሙሽሪት እርጉዝ ሆና ለህፃናት ቦታ የለንም።
አንድ ጊዜ የሆነ ሰፈር ምን ሆነ መሰላችሁ? ሙዚቃ ቤት አለ አይደል? ሙዚቃ ቤት የሆነች ትንሽ ሱቆች አሉ አይደለ? ሙዚቃ ቤት ውስጥ speaker ኡ ውጭ የሆነና ለአጋጣሚ መብራት ይጠፋል። መብራት ይጠፋል። ቀን ላይ ሰላም ነበር ቀኑም። ያው ጎረቤት የታመመ ሰው ነበረ። ሰውየው ሞተ። ሰውየው ሞቶ እየተለቀሰ ምን እየተባለ ድንኳን እየተጣለ እያለ መብራት መጣ። መብራት ሲመጣ speaker ኡ መስራት ጀመረ እና ለቅሶ ጋሽዬ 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 ሲል እዚህ ጋር ትመችኛለህ ትመች ሰው ጋሽዬ አይጠገብም ይላል። ጨዋታና ሳቅ። ከዛ በዛ መሀል የተበሳጭቶ መጥቶ አንደኛው በምን ሊበጠስ ሲል ራሱን ቢላል speaker ኡ እንትኑ ማለት ነው። እና በጥርስ በጥሳለሁ ብሎ እሱ እንደገና ኃይል
የአዲስ አበባ የምትኖሩ ሰዎች እንደው ከአደራ ጭምር የምጠይቃችሁ ብዙዎቻችሁ በእግር ወደ ስራ ቦታ walk ማድረግን መለማመድ ያስፈልጋል።
Hello ወዬ boss።
አትመጣም እንዴ?
አለሁ አለሁ፣ እየመጣሁ ነው እየመጣሁ ነው። በእግሬ ስለሆነ ነው walk እያደረኩ ነው የምመጣው።
አሁኑኑ በታክሲና በደሞዝ ነው የምናወራው ያለው።
አደራህን ብላ ነው የምትለኝ? ታክሲ አልይዝም ነገርኩ። ይሁን አደራህን ብላ እያለኝ ነው ብዬ እናገርልሃለሁ። የምር እየሄድክ በእግሬ ነው የምመጣው። ምንም እንዳትለኝ፣ አረፈድክ ምናምን እንዳትል። እኔ አደራዬን መብላት አልፈልግም። ቻው።
ውሮ የት ትሄዳለች ብለህ ነው ይባት ውሮ ውሮ።
ምርጫችን ነው።
ምርጫችን። አንዳንዶቻችን ድሃ ነን ብለን አናስብም። ድህነቱ አልገባንም። ሀገሪቱ የምታመነጨውን ሀብት ጥቂቱ elite እንደፈለገ ስለሚጠቀምበት ምሬት ውስጥ የለም። ድሃው ቢማረርም የመለወጥ አቅም የለውም። ምን ያደርጋል ድሃ ተማሮ? Elite ነው አገር። Elite ሲማረር አገር ይቀይራል ህዝብን ይዞ። ለምሳሌ መሬት ላራሹ ብሎ የአዲስ አበባ ዩኒቨርሲቲ ምሁር ባያወጣ አርሶ አደር መሬት ያገኝ ነበር? አያገኝም። አየህ then እዛ ምርር ያላቸው elite ኦች ከፊውዳሉ ቀምተው ሰጡት ለአርሶ አደሩ። የቀረን ግን ምርር ያላቸው ሌሎች ምሁራን ደግሞ የአርሶ አደሩን የማምረት አቅም ግን አላሳደግም። መሬት ሰጠነው እንጂ ቴክኖሎጂ አልሰጠነው።
አወሳሰብንበት እንጂ
ጭራሽ ሌላ ውስብስብ አደረግነው። ስለዚህ ሀገሮች የሚያድጉ በ elite ኦች ምሬት ነው። Elite ኦች የህዝባቸውን ውርደት የሀገራቸውን ውርደት መሸከም ሲጀምሩ no፣ እኔ በፍጹም እኔ ህዝቤ በባዶ እግሩ እየሄደ እኔ ለምን መኪና መርጣለሁ? እኔ ህዝቤ በረንዳ እያደረ እኔ መሬት ተጋፍቼ እየሸጡ ፎቅ ለምንድን ነው የምሰራው? ላልኖርበት። እኔ የእኔ ህዝብ በቀን 10 ብር የሚያወጣ ምግብ መብላት አቅቶት እኔ ለአንድ ቀበቶ ለአንድ ሺህ ብር ፓሪስ ለሚመረት ኩባንያ የሀገር ዶላር አውጥቼ ለምንድን ነው የምከፍለው? የምትማረር ሲሆን ነው። አየህ አንድ V8 ወይም መኪና እስከ 25 ሚሊዮን ብር እዚህ ሀገር ይሸጣል። አንድ ፓምፕ ለአንድ አርሶ አደር 10,000 ብር። ያ ምሬት ሲመጣ ለዚህ ነው በምርጫችን ነው የምልህ። መርጠን ነው በቃ የመረጥነው ክፉን መንገድ መርጠናል። ራስ ወዳድ የሆነውን መርጠናል። የመረጥነውን እየኖርን ነው። መንግስትም ስንኖር ምን ያክል መንግስትም ተብዬው whatever እኔ አሁን ያለው የመጣው in general መንግስት የምንለው ለራሱ ለመኖር የተሰባሰቡ ሰዎች ናቸው።
ስብስብ ነው።
አዎ።
ዶክተር አለማየሁ ዋሴ እንግዲህ interview ከሰጡ አንድ ወር ይሆነዋል። ከዛ መካከል እንግዲህ እኔ የተመቸኝን ለእናንተ ቆረጥ አድርጌ ጋብዤ መጥቻለሁ ማለት ነው። ዶክተር አለማየሁ ዋሴ እጅግ በጣም የሚገርሙ ሰው ናቸው። ሙሉን interview በደጃፍ YouTube channel ላይ ገብታችሁ እንድታዩት እየጋበዝኩኝ ለዶክተር አለማየሁ ዋሴ ግን ረጅም እድሜ ተመኘሁላቸው።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች ይህንን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ የ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
What?